እሺ፣ እግዚአብሔርን እናመሰግናለን። እጅግ በጣም አድርጌ ጌታዬን አመሰግነዋለሁኝ። ምዕመናኖቻችን በአብዛኛው ተገኝተዋል፣ ተገኝተናል ብዬ አስባለሁኝ። የቀሩ ካሉ ያው ባሉበት ጌታ ይባርካቸው። በተለያየ ምክንያት ቀርተው ሊሆን ይችላል። እና አሁን የምንሰማውን ቃል አውጣውና አብረን እናነባለን። ወንድሜ ተሾመ፣ እስቲ የማቴዎስ ወንጌል ላይ ያለውን ቃል ታነብልናለህ? የማቴዎስ ወንጌል ምዕራፍ 25 ከቁጥር 19 ጀምሮ ያለውን ታነባለህ። ማለት የሰነፍ አገልጋይ ምሳሌ ይላል እኔ በያዝኩት፣ እና እስቲ እሱን አንብበው፣ እሱን ቃል። የሰነፍ አገልጋይ ምሳሌ ነው ጌታ ኢየሱስ እዚህ ጋር የሰጠውና ከወንድማችን ጋር እሱን እናነባለን። እኔ እስከ ቁጥር 26 ይመስለኛል። በጣም ይቅርታ ጠይቃለሁኝ። መነጽሬን ረስቼ መጣሁኝ። እና ቢሆንም መነጽሬን ስለረሳሁ ያው የጌታን ቃል ከመስማት አያግደንም። እግዚአብሔር ይመስገን። ወንድሜ ያነብልናል።
እሺ፣ በአዲሱ ትርጉም ነው የማነበው።
አዎ፣ እሺ።
ከብዙ ዘመንም በኋላ የእነዚህንም ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውንም ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አትርፌአለሁ አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታም ደስታ ግባ አለው። ሁለት መክሊትም የተቀበለውም ደግሞ ቀርቦ፣ ጌታ ሆይ፣ ሁለት መክሊትም ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አትርፌአለሁ አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታም ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ካልዘራህበት የምታጭድ፣ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሄጄም መክሊቱንም በምድርም ቀበርሁት፣ እነሆ መክሊትህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህንም ገንዘቤንም ለለዋጮች አደራ ልሰጥ በተገባ ነበር። እኔም ሰጥቼ ያንንም ከነትርፉ እወስድ ነበር። ስለዚህንም መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። እቀጥል።
ላለው ይሰጠዋል የሚለው መጨረሻዋ ነች። አዎ፣ ያለው ይሰጠዋል፣ የሌለው ያው ያለው ጥቂቱ ይወሰድበታል ይላል። እሺ፣ በጣም አሳጥሬ ነው የምናገረው እና ከእህቴ ከወይዘሮ አልማዝ ጋር አንድ መዝሙር እናሰማችኋለን። እሷ ትመጣለች። ወደ ኢትዮጵያ ልንሄድ ነው። እግዚአብሔር ቢፈቅድ በሕይወት ብንኖር ከአንድ 4 ቀን በኋላ ነው ወደ ኢትዮጵያ የምንሄደው እና በዚህ አጋጣሚ እንግዲህ እንሰናበታችኋለን። ምክንያቱም በጣም እንወዳችኋለን፣ በጣም እናፈቅራችኋለን። በእውነቱ ለዚህ ህብረት እንጸልያለን። እግዚአብሔር በሕይወት እስካኖረን ጊዜ ድረስ የምንጸልየውም አንዱ አርዕስታችን እግዚአብሔር ለዚህ ህብረት የራሷ የሆነ ቤት ሰጥቷት፣ ይህ ህብረት የራሳቸው የሆነ ቤት እስኪያገኙ ድረስ ከአንዳንዶቻችን የልጄ ባለቤትም አለች፣ ሌሎች እህቶች ወንድሞችም አሉ፣ እንደዋወላለን እና ይህ ህብረት የራሳቸውን የሆነውን ማምለኪያ እስኪያገኙ ድረስ በእውነት በእግዚአብሔር ፊት ለማስቀመጥ ቃል እንገባለን። እግዚአብሔር ይባርካችሁ። እሺ። በጌታ ስም ይህን ዝማሬ እናሰማችኋለን። እንዴት ያለ የድል ቀን፣ የድል ቀን፣ የድል ቀን ነው! እንዴት ያለ የድል ቀን ነው ይላል። ከጭንቀት የማርፍበት፣ አምላኬን የማይበት እንዴት ያለ የድል ቀን ነው! በእውነት እሱ የድል ቀን ነው የሚሆነው። ከጌታ ጋር ለዘላለም የምንኖርበት፣ በሽታ የሌለበት፣ ጭንቀት የሌለበት፣ ድህነት የሌለበት፣ የዚህን ዓለም መከራ ሁሉ ወደ ታች ረግጠን ከጌታ ጋር በሰማያተ ሰማይ የምንኖርበት፣ ሌላው ደግሞ ሺውን ዓመት ከጌታ ጋር የት ቦታ እንደሆነ ባይታወቅም ጌታ ከእኛ ጋር ነው የሚሆነው ያን ጊዜ። እና እንግዲህ በዛ ደግሞ በ1000 ዓመት መንግስት ደግሞ ከጌታ ጋር ሺውን ዓመት አንድ ላይ እናሳልፋለን። ያኔ ኢየሱስ በመካከላችን ይሆናል። ሃሌሉያ። እሺ። እንዴት ያለ የድል ቀን፣ የድል ቀን፣ የድል ቀን፣ እንዴት ያለ የድል ቀን ይሆናል! ከጭንቀት የማርፍበት፣ አምላኬን የማይበት እንዴት ያለ የድል ቀን ይሆናል! እንዴት ያለ ግሩም ቀን፣ ግሩም ቀን፣ ግሩም ቀን፣ እንዴት ያለ ግሩም ቀን ይሆናል! ኢየሱስ ዘመን ሲያበራ፣ ልጆቹንም ሲጠራ እንዴት ያለ ግሩም ቀን ይሆናል! እንዴት ያለ ድንቅ ቀን፣ ድንቅ ቀን፣ ድንቅ ቀን፣ እንዴት ያለ ድንቅ ቀን ይሆናል! በአየር ጌታችን መጥቶ ሲነጥቀን እኛን ጠርቶ እንዴት ያለ ድንቅ ቀን ይሆናል! እንዴት ያለ ታላቅ ቀን፣ ታላቅ ቀን፣ ታላቅ ቀን፣ እንዴት ያለ ታላቅ ቀን ይሆናል! ልጆቹ ሲጨነቁ፣ ልጆቹ ሲነጠቁ፣ የቀሩ ሲጨነቁ እንዴት ያለ ታላቅ ቀን ይሆናል! እንዴት ያለ የድል ቀን፣ የድል ቀን፣ የድል ቀን፣ እንዴት ያለ የድል ቀን ይሆናል! ነጭ ልብሳችንን ለብሰን ዘንባባ ቅጠል ይዘን እንዴት ያለ የድል ቀን ይሆናል! እንዴት ያለ ታላቅ ቀን፣ ታላቅ ቀን፣ ታላቅ ቀን፣ እንዴት ያለ ታላቅ ቀን ይሆናል! ሆሳዕና ስንዘምር በሰማያዊ አገር እንዴት ያለ ታላቅ ቀን ይሆናል! እንዴት ያለ የድል ቀን፣ የድል ቀን፣ የድል ቀን፣ እንዴት ያለ የድል ቀን ይሆናል! ለበጉ ለአምላካችን ስንዘምር ሁላችን እንዴት ያለ የድል ቀን ይሆናል! ጌታ ኢየሱስ ይባርካችሁ። አሁን ከተነበበው ክፍል ጌታ የፈቀደውን ያክል ቃል አካፍላለሁኝ። አሁን ወንድሜ ካነበበው ክፍል ማለት ነው። ማለት ሩቅ የአገር የሚሄድ ጌታ አገልጋዮቹን ጠርቶ በየአቅማቸው፣ ማለት እንደየአቅማቸው ማለት ይቻላል፣ መክሊት አከፋፍሎ ሰጣቸው።
መክሊት የሚለው ነገር አማርኛ አይደለም። ምናልባትም ከግሪኩ ቃል የመጣ ይመስለኛል። እሱ ማለት በኢትዮጵያ ብር 34 ብር ያህል ነው መክሊቱ። በኢትዮጵያ ብር 34 ብር እንደሚመነዘር ነው፣ ወይም ደግሞ የዛን ያህል ግምት እንዳለው ነው የሚነገረው። በግሪክ አገር ነው ገንዘቡ ሲሰራበት የነበረ። አሁን ግን በባንኮች ውስጥ እንዲሁ ለማስታወሻነት አስቀምጠውታል እንጂ እዛም አገር ቢሆን እየሰሩበት አይደለም። ይህንን መክሊት ሰጥቷቸው ጌታ ሩቅ አገር ሄዷል። እና ሩቅ አገር ሄዶ ሰንበት ብሎ በሚመለስበት ሰዓት 5 ብር ማለት አምስት መክሊት እንበለው ወይም ብር እንበለው፣ ወደ ብር ለውጠን ብር ብንለው ችግር የለውም። ምክንያቱም ያው ሕያው ቃል የሚለው መጽሐፍ ቅዱስ ብር ይለዋል። እና ስለዚህ ብር ብንለው ችግር የለውም ለማለት ነው። እና ይሄን 5 ብር ሰጥቶ ሩቅ አገር ይሄዳል ለአንዱ፣ ለሌላው ደግሞ 2 ብር ሰጥቶ ይሄዳል። ለአንዱ ደግሞ ለመጨረሻው ሰው 1 ብር ሰጥቶ ይሄዳል። እና ከዛ 5 ብር የተቀበለው ሰው ቀረበና 5 ብር ሰጥተኸኝ ነበር እና ሌላ 5 ብር አትርፌያለሁ አለው። አንተ ደግ ታማኝ ባሪያ፣ በጥቂት ብር ወይም በጥቂት ገንዘብ ታምነሃልና በብዙ እሾምሃለሁ አለው። በብዙ እሾምሃለሁ። ሌላው ደግሞ 2 ብር ነበር የተቀበለው። ሁለቱን ብር የተቀበለው ሰው አራት አድርጎ ጠበቀው፣ 4 ብር አድርጎ ጠበቀውና 2 ብር ሰጥተኸኝ ነበር፣ ሌላ 2 ብር አትርፌያለሁኝ እና ይኸውልህ ብርህን ከነትርፉ ብሎ ይሰጠዋል። ልብ በሉ። ከዛ በኋላ 1 ብር የተቀበለው ሰው ደግሞ ቀረበና ጌታ ሆይ፣ ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህ ብርህን ይኸውልህ፣ አልነካኋትም፣ መሬት ቆፍሬ ቀበርኩኝ፣ አሁን አውጥቻለሁ። ምናልባት coin ይሆናል ወይም ደግሞ የሳንቲም ወይም የብር ወይም የሽልንግ ነገር ሊሆን ይችላል። መሬት ላይ የሚቀበር ነገር እንደ ዘመናችን የወረቀት ብር አይመስለኝም። መሬት ቀብሬያለሁኝ አለ፣ ቀበርኩኝ አለ። ስለዚህ አንተ ሰነፍ ሰው፣ ቢያንስ ቢያንስ ብሩን ለነጋዴዎች እንኳ ሰጥተህ እንዲነግዱበት እንኳ ብታደርግ ኖሮ ከነ ትርፉ ወስደው ነበር አለ። እና ስለዚህ ይህንን ሰነፍና ሀኬተኛ ባሪያ ውሰዱት ወደ ገሃነም እሳት አለ። ወደ ገሃነም እሳት ውሰዱት አለ። ስለዚህ እሱን ወደ ቅጣት ቦታ ወሰዱት እና ቃሉ የሚለው ይሄንን ነው። ጌታ ሩቅ አገር ሄዷል። የኛ ጌታ ማለት ነው። ቅድም ወንድሜ ሲዘምር ነበር። በጣም ይቅርታ፣ ይቅርታ፣ በጣም ደስ የሚል ዝማሬ ሲዘምር ነበር ወንድሜ፣ ሲያዘምረንም ነበርና እሱ ጌታ አንድ ቀን ይመጣል።
አሜን።
ኢየሱስ ይመጣል። አዎ፣ መጽሐፍ ቅዱሳችን እንደሚናገረው ትንቢቶች ሁሉ ስለተፈጸሙ ያ ምናልባት በቅርብ ጊዜ ጌታ ይመጣል ብለን እናስባለን። በቅርብ ቀን ጌታ ኢየሱስ ይመለሳል ብለን እናስባለን። እና ስለዚህ እያንዳንዳችን መክሊት ተቀብለናል። እያንዳንዳችን የምንነግድበት ገበያ አለ። እያንዳንዳችን የምንሸጥበት የምንለውጥበት ገበያ አለን። ምን ለማለት ነው? ብዙ ነፍሶች አሉ ጌታ ኢየሱስን ያላገኙ።
ብዙ ኢየሱስ ክርስቶስን አግኝተው እንኳ ቢሆን፣ አውቀውም ቢሆን እንኳ በእውቀት ደረጃ እንጂ ከእውቀት ደረጃ ያላለፈ ብዙ ሰዎች አሉ። እምነቱ ቢኖራቸውም ከእምነት ወይም ደግሞ ከክርስትና ወይም ደግሞ ከሃይማኖት ደረጃ ያላለፈ ሰዎች አሉ። የማንንም ቤተ ክርስቲያን መጥራት አልፈልግም። እና ስለዚህ ስንቶቻችን እየነገድንበት ነው እግዚአብሔር በሰጠን አደራ? ስንቶቻችን በጉልበታችን፣ በእውቀታችን፣ እግዚአብሔር በሰጠን እውቀት ማለት ነው፣ እግዚአብሔር በሰጠን ችሎታ ማለት ነው፣ ስንቶቻችን እየነገድን ነው? ስለ አንዲት ልጅ እሰማ ነበር። በፍጹም ጌታ ኢየሱስን አልመሰከረችም። በሄደችበት አገር ብቻ ታማኝነት ታሳይ ነበር። በምትሰራበት መስሪያ ቤት ውስጥ ታማኝ ሆና ታማኝነቷን ብቻ ታሳይ ነበር። እና ጌቶቿ ወይም ደግሞ አሰሪዎቿ በፍጹም ይተማመኑባት ነበር። በቃ ዛሬ እገሊት ናት የገባችው፣ አዎ። እሷ ናት በዚህ መንገድ ያለፈችው፣ አዎ። በቃ ታማኝ ናት በሁሉ ነገር። እና ስለዚህ በታማኝነት ትታወቃለች ማለት ነው። እና አንድ ሌላ ስለ ሌላ ሰው እሰማ እና እናገራለሁኝ። የሚያመልክባት ቤተ ክርስቲያን አስታውሳለሁኝ። እና ሰውየው ታማኝ እንደሆነ ነው። በቃ ዝም ብሎ ይኖራል። ወንጌል አይሰብክም። ሕይወቱ ይመሰክር ነበር። እና እጆቻችሁን አንሱ አልላችሁም። ታሪኩን በደንብ ነው የማውቀው እና በደንብ ነው የተከታተልኩት ከመንፈሳዊ ሚዲያ ማለት ነው። ሰውየው ታማኝነት ብቻ ያሳይ ነበር። የአንዲት ቤተ ክርስቲያን አባል ነው እና በቃ ታማኝነት ብቻ ነበር የሚያሳየው ለጎረቤቶቹ፣ ለሚያዩት ሰዎች ሁሉ። ሰውየው ሸምገል ያለ ነው፣ መካከለኛ ዕድሜ ወይም ከዛ በላይ ሊሆን ይችላል። ነገር ግን ታማኝነት ብቻ ነበር የሚያሳየው የነበረ። እና ታማኝነቱን ብቻ እያዩ ብዙ ሰዎች እንዲህ ብለው ወሰኑ። በጎረቤት ያሉ፣ ወንጌል አልሰበከም፣ ይገርማችኋል። ወንጌል አልሰበከም። እና እሱ ሰው ምንድን ነው ያሉት? ይሄ ሰው ታማኝ ነው፣ ሲገባ ሲወጣ ጥፋት ሲሰራ አይታይም፣ የራስ ወዳድነት አያጠቃውም እያሉ ስሉ ነበረ። እና መጨረሻ ላይ እሱ በሚኖርበት አካባቢ ብዙ ሰዎች ወደ ጌታ መጡ። ምስክርነቱን ብቻ፣ ወንጌል አልሰበከም በፍጹም። እውነት ነው። እኔ እሷን ቤተክርስቲያን መጥራት እችላለሁኝ። የሆነ ሆኖ ማለት ብዙ አስፈላጊ አይደለም። ምናልባት በግል የምናገረው ሰው ሊኖር ይችላል ስንወጣ ከዚህ ማለት ነው። እና ስለዚህ እሱ ታማኝነቱን ብቻ ያሳይ ነበር። በታማኝነቱ ምክንያት ሰዎች ወደ ክርስቶስ ኢየሱስ ይመጡ ነበር። ይሄ ሰው ታማኝ ነው፣ እንከን አይገኝበትም። የወጣበት የተመለሰበት መንገድ ሁሉ ሰላም ነው። እና አካባቢው ይጸልያል፣ ነገር ግን ጸሎቱን ማንም የሚሰማ የለም። በጸሎት ሰዎችን ያገለግላል፣ አገልግሎቱን የሚያይ ሰው የለም። ነገር ግን በታማኝነቱ ብቻ ሰዎች ወደ ጌታ መጡ። ስለዚህ ወገኖቼ፣ ወደ ራሳችን ስናመጣው፣ ወደ ሕይወታችን ስናመጣው ስንቶቻችን ታማኞች ነን? ለዚህ ለጠራን ጌታ፣ ራሱን አሳልፎ ለሰጠን ጌታ፣ በመስቀል ሞት፣ ይኸውም የባሪያ ሞት በሚሞትበት ሰዓት፣ በዛ ዘመን በነበረው ስርዓት የባሪያ ባሪያ ወይም የባሪያ ልጅ እንጂ የሰው ልጅ አይሰቀልም። ሰው ሁሉ ሰው ነው በነገራችን ላይ። ነገር ግን ሰዎች ሰዎችን ይሸጡ ይለውጡ የነበረበት ዘመን ነበረና በዛ ዘመን ባሪያ እንጂ ሰው አይሸጥም። ነገር ግን ኢየሱስ በገንዘብ ተሽጧል። ኢየሱስ አላስፈላጊ የሆነ ሞት ቀምሷል። በመስቀል ላይ ተሰቅሏል። ሞታችንን እርሱ ሞቷል። መከራችንን እሱ ተቀብሏል። እና በጣም አስጸያፊ በሆነ አሟሟት ነው የሞተው። 40 ተገረፈ፣ 80 ተገረፈ ልንል እንችላለን። የመጽሐፍ ቅዱስ አጥኚዎች ወይም ያጠኑ ሰዎች፣ መጽሐፍ ቅዱስን የተመራመሩ ሰዎች፣ ከጥንት ታሪኩ ጀምሮ የተመራመሩ ሰዎች እንደሚሉት 5000 ጊዜ ጀርባው ላይ ጅራፍ ጅራፍ እንደወረደ ይናገራሉ። እውነት ሊሆን ይችላል። ምንም ያለ ምንም ጥፋት ራሱን የእግዚአብሔር ልጅ ያደርጋል በሚል ሰበብ፣ እሱ የእግዚአብሔር ልጅ ነው። የሚወደው ልጄ ይህ ነው፣ እርሱን ስሙት አለ እግዚአብሔር ራሱ። ስለዚህ እሱ የእግዚአብሔር ልጅ ነው። የእግዚአብሔር ባህሪ ልጁ ነው። እግዚአብሔር አይወልድም አይዋለድም የሚሉ ሰዎች አሉ። ግን የባህሪ ልጁ ነው እሱ። በተምሳሉ በምሳሌነቱ ሁሉ እግዚአብሔርን የሚመስል ሰው እሱ ነው። ነገር ግን እሱ በጣም አሰቃቂ በሆነ አገዳደል ነው የተገደለው። በመሬት ላይ መስቀሉን አስተኝተው ሮማ ወታደሮች በጣም ጨካኝ የሆኑ ሰዎች ተመርጠው ባልተመቻቸ ምስማር፣ እስካሁን እንዳሁኑ በፋብሪካ የተሰራ ምስማር አይደለም፣ በሰው እጅ የተቀጠቀጠ ምስማር ነው። እና ስለዚህ ሲገባ ይጨፈልቃል፣ ሲገባ ስጋ ቆርጦ ይገባል። እና ስለዚህ በዛ አይነት አሟሟት ነበር ጌታ የሞተው። እሱን ያደረገው ስለ እኔና ስለ እናንተ ኃጢአት ነው። እና ስለዚህ ይሄ ጌታ ልናገለግለው ይገባል። ይሄ ጌታ ልንኖርለት ይገባል። ይሄ ጌታ ከፍ ከፍ ልናደርገው ይገባል። የዝማሬ ያክል ብቻ አይደለም ወገኖቼ፣ በቃላት እንደምንዘምረው አይደለም፣ ወይም ደግሞ እንደምንሰብከውም ብቻ አይደለም። ይቅርታ፣ እግዚአብሔር ከሁሉ በላይ ነው። ማንም ሰው ስለ እግዚአብሔር አውቆ ሊጨርስ አይችልም። እግዚአብሔርነቱን፣ ታላቅነቱን፣ ግርማ ሞገሱን፣ ኃያልነቱን ማንም ተናግሮ ሊጨርስ አይችልም። እግዚአብሔር በማይታይ ብርሃን ውስጥ ይኖራል። ማየት በማይቻልበት፣ ማየት በማይቻል፣ የሰው ዓይን ማየት በማይችለው ብርሃን ውስጥ የሚኖር ብርሃን ነው። እና ሰዎች ቀረብ ቢሉት እንኳን ሊቀልጡ ይችላሉ። ነገር ግን በክርስቶስ ኢየሱስ በኩል ስንቀርብ እግዚአብሔር የፍቅር አምላክ ነው እና ልጁን ይወዳል።
አሜን።
በልጁ በኩል የቀረብነው እንደሆነ እግዚአብሔር ቸር ነው የሚሆነው። ይሄ ቁጡ አምላክ፣ ይሄ ኃጢአተኞችን የሚባላ እሳት፣ እሱ በልጁ በኢየሱስ ክርስቶስ በኩል ስንቀርበው ርኅሩህ ነው፣ ቸር ነው። አንድ ነገር እነግራችኋለሁ። እዚህ አገር ፕሬዝዳንት ከሆኑት ሰዎች ውስጥ ሬገን የሚባል ሰውዬ በጣም የታወቀ ነው ይባላል። በጣም ታዋቂ ነው ነው የሚባለው እዚህ አገር ከመሩት ሰዎች ውስጥ። እና በጣም ገናና ሰው ሆኖ ነው አሉ አገር የመራው። እና ለአሜሪካ ሀገር በጣም ታማኝ የነበረ ሰው ነው። በጣም አሜሪካን ያሳደገ ሰው ነው። እና አንድ ጊዜ እሱ ቢሮ እያለ ልጁ ትንሿን ኳስ ይዞ ደጅ ላይ ይጫወታል። ልጁ ማለት ነው፣ የሬገን ልጅ ማለት ነው። ከዛ በኋላ ጓደኛው ይመጣል። የሆነ ጓደኛ፣ ከእውነተኛ ምንጭ ነው የሰማው እኛና ጓደኛው የእሱ መጀመሪያ አብሮ አደግ የሆነ ሰው፣ አብሮ ሰፈር ያደጉ ሰው፣ እሱ አድጓል፣ ትልቅ ሰው ሆኗል፣ አገር ይመራል። ነገር ግን ሰውየው ጓደኛው ስለነበረ ይመጣል። በሚመጣበት ሰዓት ልጁ ነበር ደጅ ላይ ኳስ፣ እቺ ትንሿ ኳስ እንትን እያለ የሚጫወተው። ከዛ በኋላ ልጁ ዘበኞች ይጠብቃሉ። በቃ ማንም ሰው ወደ ፕሬዝዳንቱ ሊደርስ ሊቀርብ አይችልም፣ ማለት ሊገባ አይችልም ያለ ፈቃድ ወይም ደግሞ የፈቃድ ወረቀት ከሆነ መስሪያ ቤት ወይም ከሆነ ቦታ ላይ ሕጋዊ ወረቀት ያልያዘ ሰው። እና ሰውየው ወደ ግቢ ዘወር ብሎ፣ ማለት ዘው ብሎ ሲገባ ልጁ ያየዋል በርቀት። ልጁ እንደዚህ ግባ አለው። ልጁ የሬገን ልጅ። ከዛ ዘበኞቹ ዝም አሉ። ምክንያቱም ልጅ ነዋ። ልጅ ስለሆነ ግባ አለው ሰውየው። ያውቀዋል ልጁ።
እና ግባ አለው። ልጁ ስለሆነ አልተቃወሙም። ቢቃወሙ ኖሮ ምናልባት ሌላ ነገር ሊጠብቃቸው ይችላል። እና ልጁ ሰውየው ቀጥ ብሎ ገባ። መጽሐፍ ቅዱሳችን ልጁ ያለው ሕይወት አለው። አሜን።
አሜን።
የእግዚአብሔር ልጅ የሌለው ሕይወት የለውም። ስለዚህ ልጁ ያለው ሕይወት አለው። ልጁ ያለው ማለፊያ አለው። ልጁ ላለው ሰው በሩ ክፍት ነው። የእግዚአብሔር በር ማለት ነው። የዛ እሳት የሆነ እግዚአብሔር፣ ያ በጣም የሚያስፈራ አምላክ እግዚአብሔር በልጁ በኩል የሚወደው ልጄ ይህ ነው፣ እርሱን ስሙት አለ። የሚወደው ልጁ ኢየሱስ ነው። በኢየሱስ በኩል የቀረበውን ወይም ደግሞ ወደ እርሱ የመጣውን ሰው ሁሉ እግዚአብሔር ይቀበለዋል። Glory to God። እግዚአብሔር የተመሰገነ ይሁን።
አሜን።
እግዚአብሔር ይባረክ። ይቅርታ፣ በልጁ በኩል የመጣውን ሰው፣ በልጁ መስመር የመጣውን ሰው ሁሉ እግዚአብሔር ይቀበለዋል። እና ስለዚህ ወገኖቼ ዛሬ ብዙ ሰዎች በልጁ በኩል ወደ እግዚአብሔር ያልመጡ አሉ። ብዙ ሰዎች በኢየሱስ ክርስቶስ በኩል ወደ እግዚአብሔር ያልገቡ አሉ። እና ስለዚህ እነዚያ ሰዎች የእግዚአብሔር ቅጣት ወይም ፍርድ ይጠብቃቸዋል። ለምን? እግዚአብሔር አይዋሽም። እርሱ እውነተኛ አምላክ ነው። እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ይጸጸት ዘንድ የሰው ልጅ አይደለም። እግዚአብሔር እውነተኛ ነው። እርሱ እውነት ነው። እውነት ሁልጊዜ እኔ እውነት አለ፣ እኔ እውነት መንገድ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ያለው ማን ነው? ጌታ ኢየሱስ ነው። እሱ መንገድ ነው። ያ እሱ መንገድ ነው። የት ነው መንገዱ ብለን ብንል ወደ እግዚአብሔር መሄጃ ይሄ ነው፣ ያ ነው፣ በዚህ ነው፣ በቀኝ ነው፣ በግራ ነው አይደለም። መንገዱ ኢየሱስ ነው። እሱ ደግሞ ምንድን ነው? ሕይወት ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህንን ጽፍላችኋለሁ። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለውሳ ሕይወት የለውም። ሃሌሉያ።
አሜን።
እኛ ልጁ አለን። እኛ በልጁ አምነናል። እኛ በልጁ በኩል ወደ እግዚአብሔር ቀርበናል። በልጁ በኩል ከእግዚአብሔር ጋር ለመገናኘት እድሉ አለን። እግዚአብሔር ስም የተባረከ ይሁን።
አሜን።
ጌታ ይባረክ። ወገኖቼ ዛሬ በልጁ በኩል ወደ እግዚአብሔር ያልመጡ እህቶች አሉን? ዛሬ በልጁ በኢየሱስ ክርስቶስ በኩል ወደ እግዚአብሔር ያልመጡ ወንድሞች አሉን? ወንድሞች አሏችሁን? እባካችሁ እባካችሁ ማድረግ የምትችሉት አንድ ነገር አለ። ኢየሱስን ተቀበል በሉት። አለበለዚያ ወደ እግዚአብሔር መንግሥት አትገባም በሉት። ግድ የለም፣ ይስማ አይስማ ችግር የለም። እሱ ከሰማ በኋላ ይቀበለው አይቀበለው፣ ነገር ግን ከራሴ ላይ እሳቱን አራግፈዋል ማለት ነው። የእግዚአብሔርን ፍርድ ምንድን ነው የምታደርገው? የእግዚአብሔር ፍርድ በእሱ ላይ ነው የሚጫነው። ጌታ ኢየሱስን ተቀብሎ ከዳነ ዳነ፣ አለበለዚያ ግን መሄጃው ሌላ ቦታ ነው። ወደ ዘላለም ጥፋት ነው የሚሄደው። ወደ ዘላለም ሞት ነው የሚሄደው። ስለዚህ ወንድሞቼና እህቶቼ በምናገኘው አጋጣሚ ሁሉ ጌታ ኢየሱስን ያላገኙ ሰዎች ጌታን እንዲያገኙ መምከር ይኖርብናል። ቢያንስ ቢያንስ ደግሞ በትጋት ተግተን መጸለይ ይገባናል። ስለ ኤልያስ ስናስብ ብርቱ ጸሎት የሚጸልይ ሰው ነበረ፣ ትጉ ጸሎት። ስለ ዳንኤል ስናስብ በአንበሶች ጉድጓድ ውስጥ እንኳ የአንበሶች አፍ እስኪዘጋ ድረስ የሚጸልይ ሰው ነበረ። ስለ ሌሎች ቅዱሳን ስናስብ ጉልበታቸው ማሽ ወይም ደግሞ ጉልበታቸው ማለት ሌላ ነገር እንትን እስኪሉ ድረስ ጉልበት ተንበርክከው ይጸልዩ ነበር። እዚች ምድር ላይ ስለተወለደው ስለ ቢሊ ግርሃም አጠር አድርጌ እነግራችኋለሁ። ቢሊ ግርሃም በጣም ለነፍሳት የሚያዝን ሰው ነው። እግዚአብሔር ለፈጠራቸው ነገሮች ሁሉ የሚያዝን ሰው ነው። ስለዚህ መጨረሻ ላይ እግዚአብሔር ግን ብዙ ሰዎችን ወደ እግዚአብሔር የሚያመጣ ሰው አደረገው። አንድ ጊዜ የሰማሁት ታሪክ ከእውነተኛ ምንጭ ነው የሰማሁት። ቢሊ ደጅ ላይ ወጥቶ እየተጫወተ እያለ ጉንዳኖች ይሄዳሉ። ጉንዳኖች እነዚህ በመስመር የሚሄዱ በቃ አሉ አይደል? ጉንዳኖች አሉ እና በመስመር ይሄዳሉ በቃ። እና እሱ እንዲህ አለ፣ ወደ እናቱ ሮጦ አለ ገባና መርዝ የሚረጨው ሰውዬ ሊመጣ ነው፣ ሰዓቱ እየደረሰ ነው እና መርዝ ይረጭባቸዋል። ስለዚህ እነዚህ ጉንዳኖች እንዲመለሱ ነገርኳቸው፣ እምቢ አሉ አለ። እምቢ አሉ አለ። ከዛ እናቱ እነርሱ ጉንዳኖች ናቸው፣ አንተ ሰው ነህ አለችው። እና ስለዚህ እኛ ሰው ነን። ክርስቶስ ኢየሱስ የሞተልን፣ ክርስቶስ ኢየሱስ ደግሞ በትንሣኤ ድል አድርጎ የተነሳ፣ በእርሱ የምናምን፣ በክርስቶስ ኢየሱስ በኩል ወደ እግዚአብሔር የቀረብን፣ ከእግዚአብሔር ጋር የታረቅን፣ አሁን መግቢያ ያለን ሰዎች ነን። መውጣት መግባት የምንችል ሰዎች ነን። በእግዚአብሔር ቤት መመላለስ የምንችል ሰዎች ነን። ይህንን እድል ያገኘነው ከክርስቶስ ኢየሱስ መስቀል ሞት ነው። እና ስለዚህ ወገኖቼ ይህ ወንጌል ጳውሎስ ሐዋርያው በወንጌል አለ፣ ስለ ወንጌል ሁሉን አደርጋለሁ አለ። ስለ ወንጌል ሁሉን አደርጋለሁ አለ። በወንጌሉ ምክንያት ተከሶ በመጨረሻ ላይ በሮም የተሰየፈ ሰው ነው እሱ። እሱ የወንጌል አሳዳጅ ነበረ፣ ሳውል በነበረበት ጊዜ ስሙ ሳይቀየር ማለት ነው። ስሙ ከተቀየረ በኋላ እሱም ሕይወቱ ተቀየረ። ከዛ በኋላ ሐዋርያው ጳውሎስ በሮም እንደተሰየፈ ታሪኩ ይናገራል። ስለ ሌሎች መናገር እንችላለን። ማቴዎስ፣ ወንጌላዊ ማቴዎስ በኢትዮጵያ እንደተሰየፈ ታሪክ ይነግረናል። የመጽሐፍ ቅዱስ ታሪክ ማለት ነው። ኢትዮጵያ የምንለው የጥቁሮች ሀገር ማለት ነው። እዚህ ብቻ ላይ ኢትዮጵያ ሀገራችን ያለችው ኢትዮጵያ ብቻ ሳይሆን ጥቁር እንደማለት ነው የቃሉ ትርጉም። እና ስለዚህ ወገኖቼ ብዙዎች ዋጋ ከፍለዋል። ቶማስ በወይራ ዛፍ ነው በህንድ ሀገር የተሰቀለው። በርጠሜዎስ አንገቱ ላይ ገመድ አስረው መሬት ለመሬት እየጎተቱት እያለ ሰውነቱ እየተበጣጠሰ እየተበጣጠሰ አለቀ። ገመዷ እጃቸው ላይ ስትቀር ጥለው ሄዱ። ዋጋ ከፍለዋል። ምክንያቱም ኢየሱስን አይተዋላ። እሱ መከራ ሲቀበል አይተዋል። እሱ ሲገረፍ አይተዋል። እሱ በብዙ መከራ ውስጥ ሲያልፍ አይተዋል። እና ስለዚህ ይህን ከዚህ ጌታ ወደ ኋላ ማለት አልፈለጉም። ስለዚህ ወገኖቼ ዛሬ ወደ ሕይወታችን ስናመጣው ስንቶቻችን እየጸለይን ነው ለሚጠፉት ነፍሳት? ስንቶቻችን እያነባን ነው? ስንቶቻችን፣ ቅድም ተናግሬ አልጨረስኩም። ቢሊ ግራሃም ጉልበቱ ቅድም ተናግሬ እንደሆነ አላውቅም፣ መች ጠቆር ያለ ነገር ግንድ እንትን ነገር ሆኗል አሉ። እሱ አንድ ጊዜ ነግራችኋለሁኝ የሰማሁትን ታሪክ ከእውነተኛ ምንጭ። ቡልጌሪያ አደባባይ ላይ ሲሰብክ ብዙ ሰዎች መጡ። ቢሊ ግራሃም መጥቷል ተብሎ። እሱ የዘመኑ ጳውሎስ የተባለለት ሰው ነው። ጳውሎስ እንደምታውቁት ታስታውሱ ይሆናል። ኢትዮጵያን የሚያህሉ ሶስት አገሮችን ነው በወንጌል የደረሰው። እና ይህ የወንጌል ሰው መጨረሻ ላይ ዋጋ ከፍሏል። እና ስለዚህ ዛሬ በጉልበታችን ተንበርክከን ላልዳኑ ነፍስ፣ ላልዳኑ ሰዎች መጸለይ አለብን። ዛሬ እንባችንን በእውነት እስክናፈስ ድረስ፣ ዓይናችን እንባ እስኪያቆር ድረስ እባካችሁ መጸለይ አለብን፣ ላልዳኑት ማለት ነው። እነርሱ ጓደኛሽ ስለሆነች መንግሥተ ሰማይ አትገባም ኢየሱስን ካልለበሰች። ጓደኛህ ስለሆነ መንግሥተ ሰማይ ሰተት ብሎ አይገባም። ጌታን ያልተቀበለ ሰው ጌታን መቀበል አለበት። ጌታን መልበስ አለበት። ኢየሱስን ያልለበሰ ሰው ወደ እግዚአብሔር መንግሥት አይገባም። እና ስለዚህ ወገኖቼ ዛሬ ላልዳኑት ነፍሳት መጸለይ አለብን። ላልዳኑ ወንድሞቻችንና እህቶቻችን መጸለይ አለብን። ላልዳኑት ዓለማውያን መጸለይ አለብን። ሃይማኖት አያድንም፣ ሕይወት ነው የሚያድነው። ሰው በክርስቶስ ኢየሱስ ሕይወት መኖር አለበት። ጌታ ኢየሱስ ውድ ሰውነት፣ ውድ ሕይወቱን ነው የከፈለው። አላመመውም ማለት አይደለም፣ እያመመው ነው በምስማር የተቸነከረበት። አላመመውም ማለት አይደለም፣ እያመመው ነው በመስቀል ላይ ከፍ ብሎ ተሰቅሎ የሞተው። ኤሎሄ ኤሎሄ ለማ ሰበቅታኒ ሰበቅታኒ፣ አባቴ አባቴ ነፍሴን ተቀበል እስኪል ድረስ ነው። የመጽሐፍ ቅዱስ ጠበብት እንደሚናገሩት እኔ አላውቅም። የዓለም ሕዝብ ኃጢአት ሁሉ ከብዶት እግዚአብሔር አንድ ጊዜ ፊቱን እንዲህ ዞር አደረገ አሉ። በጣም ከበደው፣ አስጸያፊ ሆነ የዓለማችን ኃጢአት። ይሄ ሰው የተገደለበት፣ የሰው ደም የፈሰሰበት ዓለም፣ የሰው በቃ እና እንዲህ ወደዚህ ዓለማችን ሲያይ እግዚአብሔር ኢየሱስን ያን ሁሉ ኃጢአታችንን አበሳችንን ሁሉ እሱ ተሸክሟል በጫንቃው ላይ። እሱ ሞታችንን ሞቷል። እሱ መወጋታችንን ተወግቷል። እሱ ስቃያችንን ተሰቃይቷል። ስለዚህ እግዚአብሔር አንድ ጊዜ የዓለም ሁሉ ኃጢአት ከብዶት፣ ይሄ የሚነገር ወይም የሚሰበክ ቃል እንኳን አይመስለኝም። የሆነ ሆኖ ግን ልናገረውና ልለፍ። አንድ ጊዜ እግዚአብሔር በጣም በጣም ከብዶት የዓለም ኃጢአት ተሸክሞ ማለት ነው፣ ለዓይን እንኳን ለእግዚአብሔር ዓይን እስኪያስጸይፈው ድረስ፣ ከዛ እግዚአብሔር ፊቱን ዞር አደረገ። አምላኬ አምላኬ ለምን ተውኸኝ አለ ጌታ። ስለዚህ የዓለም ኃጢአት የእኛን ኃጢአት ሁሉ ተሸክሞ የሞተው፣ የተቀበረው፣ ሞትን ድል አድርጎ በሦስት ቀን የተነሳው ኢየሱስ፣ እሱን ነው የምናመልከው። ሃሌሉያ! የእግዚአብሔር ስም ለዘላለም የተባረከ ይሁን። በእርሱ በኩል ነው ወደ እግዚአብሔር መንግሥት የምንገባው። እግዚአብሔርን እናመሰግናለን። ክብርን ሁሉ ለእግዚአብሔር እንሰጣለን። እባካችሁ ይህንን ኢየሱስ ስበኩት። እባካችሁ ይህንን ኢየሱስ በሕይወታችሁ ኑሩት። ይህንን ኢየሱስ ተከተሉት እስከ መጨረሻ ድረስ። እባካችሁ በዚህ ኢየሱስ ፊት ተንበርክካችሁ ጸልዩ። ለምን? ሰዎች እንዲድኑ። Please፣ አንድ ሰው እንኳን ይዘን ወደ እግዚአብሔር መንግሥት መሄድ አለብን። አንድ ሰው፣ ቢያንስ አንድ ሰው፣ ለእሱ ብቻ ለእሷ ብቻ እየጸለይን አንድ ሰው እንኳን ይዘን ወደ እግዚአብሔር መንግሥት መግባት መሄድ አለብን። አዎ፣ ስለዚህ ነው በመክሊታችን መነገድ አለብን። እግዚአብሔር በሰጠን ጸጋ እግዚአብሔርን ማገልገል አለብን። እግዚአብሔር በሰጠን እውቀት እግዚአብሔርን ማገልገል አለብን። እዚህ ጋር ዶክተሮች አላችሁ። እዚህ ጋር የሕክምና ሰዎች አላችሁ። እዚህ ጋር ሌላ ሌላ ሙያ ያላችሁ ሰዎች አላችሁ። ጥሩ፣ እሰየው፣ እግዚአብሔር ይመስገን ስለ እናንተ ስላላችሁ ሙያ። እባካችሁ ባላችሁ ሙያ ጌታን አገልግሉት። በተሰጣችሁ እድል ሁሉ ጌታን አገልግሉት። ምክንያቱም አንድ ጊዜ ወደ ጌታ ፊት እንሄዳለን። እያንዳንዳችን የሰራናትን የዚያችን የስራችንን ዋጋ ነው የምንቀበለው። ሌላ ተአምር ምንም አይመጣም። በምድር ላይ ሆነን ጌታን ያገለገልንበትን አገልግሎት ሽልማት እንቀበላለን። ጌታ ኢየሱስ አንድ ቀን ይሸልመናል። ጌታ ኢየሱስ የድል አክሊል፣ የሕይወት አክሊል ከጌታ ፊት ከጌታ እንቀበላለን። አክሊል ነው የምንሸለመው። እና ስለዚህ የሚያገለግለኝን አብ ያከብረዋል።
በቤቴም ደግሞ አገልጋዬ ይሆናል። ሃሌሉያ! በእግዚአብሔር ቤት እንኳን መላእክት ሆነን ጌታን እናገለግላለን። ጌታ ኢየሱስ እኮ ወንድና ሴት፣ እቺ ሴትዮ ሰባት አገባች፣ መጨረሻው ቀን ለማን ነው ሚስት የምትሆነው ብለው አሉ ሲጠይቁት፣ ጌታን ለመፈታተን ብለው፣ ጌታ በሰማይ መላእክት ይሆናሉ እንጂ እንደዚህ አይነት ጋብቻ አይኖርም አለ። መላእክት ይሆናሉ። እግዚአብሔር ስም የተባረከ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ጌታን እናገልግለው። ጌታን እናገልግል። በጌታ እንኑር። እየጸለይን እንኑር። እያመለክን እንኑር። በእግዚአብሔር ፊት እየተንበረከክን ሌሎችን ለእግዚአብሔር ወደ ጌታ ኢየሱስ እያቀረብን እንኑር። እባካችሁ ከንቱ ኑሮ ለመኖር አልተጠራንም። ያለ ስራ ለመኖር አልተጠራንም። እኛ ስራ ያለን ሰዎች ነን። ስራችን የእግዚአብሔርን መንግስት መስበክ ነው። በህይወታችን መስበክ ነው። በኑሯችን መስበክ ነው። በቃላችን መስበክ ነው። ክርስቶስ ኢየሱስን በሁሉ ረገድ በሁሉ አቅጣጫ ማሳየት ነው። የእግዚአብሔር ስም የተባረከ ይሁን። የጠራን እግዚአብሔር ይመስገን። ለዘላለም ሕይወት ያጨን እግዚአብሔር ይባረክ። ክብር ሁሉ ለአብ፣ ክብር ሁሉ ለወልድ፣ ክብር ሁሉ እርሱም ለመንፈስ ቅዱስ ይሁን። በውስጣችን ያደረው የእግዚአብሔር መንፈስ የተባረከ ይሁን። በጣም አመሰግናችኋለሁ። በጣም ወዳችኋለሁ። ለዚች ህብረት እጸልያለሁ፣ እንጸልያለን። እኔም ባለቤቴም እግዚአብሔር የራሳችሁ የሆነ ቤት እንዲሰጣችሁ፣ እግዚአብሔር የራሳችሁ የሆነ ልጆቻችሁ በደንብ የሚወጡበት የሚገቡበት፣ እናንተ ራሳችሁ በደንብ በእረፍት ረፍ ብላችሁ ወጥታችሁ የምትገቡበት እግዚአብሔር እንዲሰጣችሁ በእውነት እንጸልያለን። ጌታ ከእናንተ ጋር ይሁን። እግዚአብሔር አብዝቶ በብዙ በረከቱ ይባርካችሁ። ይህችን ህብረት ጌታ ይባርካት። አመሰግናችኋለሁ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለአብ፣ ክብር ሁሉ ለወልድ፣ ክብር ሁሉ ለመንፈስ ቅዱስ ይሁን። ተባረኩ።
አሜን።